በልብ ያለውን ሐሳብ ለመናገር ነው። እና ይሄ የዳዊት የቤተሰብ ታሪክ ውስጥ ያለ ቃል ነው። ሁላችሁም ታሪኩን ታውቁታላችሁ። ታሪኩ ላይ ብዙ አልቆይም፣ ግን እንደ መነሻ ዳዊት በጣም የሚገርም የእግዚአብሔር ክብር፣ በጣም የእግዚአብሔር ሐሳብ፣ በዘመኑ የኪዳኑን እውነት አልፎ የኖረ የእግዚአብሔር ሰው ቢሆንም ግን በቤተሰቡ አካባቢ በነበረው ችግር ምክንያት አንድ ጊዜ እጅግ በጣም መሰረታዊ በሆነ ጉዳይ ላይ ስህተት በመስራቱ እግዚአብሔር በቤትና በዘር ላይ የሚጀምረውን ነገር ነግሮታል። በዚህ በምዕራፍ 12 ቁጥር 10 አካባቢ ናታን ለዳዊት መጥቶ የነገረው ታሪክ ጋር ይያያዛል እና ቤተሰቡ ሲበጠበጥና የዳዊት የቤተሰባዊ አስተዳደር ችግር ላይ በወደቀበት ሰዓት የመጣ ቃል ነው፣ የተፈጸመ ታሪክ ነው። እና ታሪኩ መሳይ ታሪክ አይደለም። በተለይ በአዲስ ኪዳን ዘመን ለምንኖር ሰዎች ይህን ያህል ትርጉም የሚሰጥ ታሪክ አይደለም። ነገር ግን የቤተሰቡን አቅጣጫ የቀየረ ታሪክ ነው። ሁላችሁም እንደምታውቁት ነገስታት በዚህ በዓመት አንድ ጊዜ ወጥተው ምርኮ ይካፈላሉ፣ የውጊያ ያደርጋሉ። Even ሰላም ቢሆን እንኳን ሀገሩ ችግር ባይኖርበትም እንኳን ግን ጀነራሎቹና ትልልቅ የጦር አዛዦች ለንጉሶቻቸው ያላቸውን ታማኝነት ለመግለጽ አንድ ከዚህ በፊት የነሱ ያልነበረን አካባቢ ወረው ይይዛሉ። እና ልክ ይሄ በዓመታዊ ልክ ምርኮን እንደሚመጣበት ምርኮ ወደ ኢየሩሳሌም የሚገባበትና የሚዋጉበት ሰዓት ነውና ነገስታት በሚዋጉበት ዘመን ዳዊት አንድ ቀን በቤቱ ቀረ። የሚገርም ነው። ዳዊት የውጊያ ሰው ነው። እግዚአብሔር እንኳን ቤት ስለመስራት ሲናገረው አንተ የደም ሰው ስለሆንክ ብዙ ደም በእጅህ ስለፈሰሰ ከአንተ የሚወለደው ልጅ እንጂ የሚሰራልኝ አንተ አትሰራልኝም አለ። ምንም እንኳን ዳዊት የነበረባቸው አብዛኞቹ ጦርነቶች እግዚአብሔር የነበረባቸውና ፍቃዱ የነበረባቸውም ቢሆኑ ነገር ግን እግዚአብሔር በሰው ያው ጠላትም ቢሆን ማለት ነው፣ ጠላት እንኳን ቢሆን እግዚአብሔር በሰዎች ደም መፍሰስ ደስተኛ ስላልሆነ ደም በእጅህ አለ አለ። ዳዊት እኮ አብዛኛው የሄደባቸው ጦርነቶች የእግዚአብሔር ፍቃድ የነበረባቸው ጦርነቶች ናቸው። እግዚአብሔር በስፍራ ሁሉ እያዞረ ድል የሰጠው ጦርነቶች ናቸው። እና በቤቱ ሆኖ ታሪኩን በጣም አጭር አድርጌ ነው ወደ ሐሳቤ መግባት የምፈልገው። በሰገነት ላይ walk ሲያደርግ እየተዝናና እንግዲህ ሌሎች ይዋጋሉ፣ ሌሎች ይጋደላሉ፣ ሌሎች ጦርነት ላይ ነው ያሉት፣ ሌሎች እዛ በሞትና በሕይወት መካከል ባለ ትግል ውስጥ ነው ያሉት። ዳዊት ግን ከእንቅልፉ ብንን ብሎ በሰገነቱ ላይ ሲመላለስ ብዙ ጊዜ አስቸጋሪ የሰዎች ታሪክን የሚቀይረው ጉዳይ አጋጠመው። አንድ ቤርሳቤ የምትባል እህታችን ገላዋን ትታጠባለች። እኔ በዛ ምሽት እንዴት እንደምትታጠብ አላውቅም። የእሱ ሰገነትና የእሷ የገላ መታጠቢያ እንዴት ይገናኝ አይገናኝ አይታወቅም። ገላዋን ራቅ ብላ ስትታጠብ ዳዊት አያት። እና ብዙ ጊዜ እኔ አስባለሁኝ ስራ ፈትነት ይላሉ አይደል? የሰይጣን ስራ እንደዚህ አይነት ጥቅስ አለ። ስራ ፈት አይምሮ የሰይጣን ወርክሾፕ ነው ይላል። የሚገርማችሁ more busy የሆነ ሰው አይደለም በፈተና የሚጠመደው በየትኛውም አቅጣጫ። ፈተና በሰዎች ህይወት ውስጥ የሚመጣው ሰዎች መዝናናት ሲጀምሩ ነው። ሰዎች ከመንፈሳዊ ነገር ላይ ወርደው በክፉ ነገሮችና በመልካም ነገሮች መካከል ያለው ልዩነት አልገባ ብሏቸው በራሳቸው መንገድ ዘና ሲሉ ይኸውላችሁ የእግዚአብሔር ታቦት፣ የእግዚአብሔር ክብር፣ የእግዚአብሔር ሰራዊት በጦርነት ውስጥ ሆኖ እሱ ህዝቡ ውስጥ የሌለውን እረፍት ለማግኘት ፈልጎ ዳዊት walk ሲያደርግ ይሄ አደገኛ ነው። እግዚአብሔር ከእንደዚህ አይነት መሪ ይጠብቀን። አንዳንድ ገብቷችኋል። የእግዚአብሔር ህዝብ ለዛ ነው እኛ አርባ አርብ ኑና ተዋጉ ምናምን የምንለው። አንዳንዱ ሰው ሌላው ተዋግቶ ባስለቀቀው territory ነው መጥቶ የሚለው እዚህ። እውነቴን እኮ ነው የምላችሁ። አንተ ሳትዋጋ፣ አንተ ተራራ ሳትወጣ፣ አንተ እንትን ሳትለቀቀው የጦርነት ስፍራ መጥተህ ለበረከት አትሰለፍም። እና walk እያደረገ እያለ እህታችንም ደግሞ የዛ ቀን ገላዋን ትታጠባለች። ተመዳ እቺ ደግሞ ማነች አለ። እንደቺማ ጦር ሜዳ የሄደው የጄኔራል ኦሪዮን ሚስት ነች እኮ ቤርሳቤ ትባላለች አለ። አስመጡልኝ አለ። ይገርማል ዳዊት። ከዛ በኋላ ንጉስ ነው፣ ምንም ማድረግ አልችልም፣ ባለትዳር ነች። ከእሷ ጋር ኃጢአትን ሰራ። እግዚአብሔር ከሰማይ ሆኖ አየ። አንዱ ለታቦት ሲዋጋ፣ አንዱ ለክብር ሲዋጋ፣ አንዱ ቤት ውስጥ ደግሞ በመዝናናት ኃጢአት ሲሰራ እግዚአብሔር ሁለቱንም ያያል። እግዚአብሔር መቼስ ያያል። ከዛ በኋላ ናታንን ላከበት። ደግሞ የሚገርማችሁ ነገር ዳዊት የሄደበት ዳዊት ይኸውላችሁ ንጉስ ዳዊት የእግዚአብሔር ልብ ያስባለው ነገር አንደኛውና መሰረታዊ ነገሩ ኃጢአት በሰራ ሰዓት በእግዚአብሔር ፊት ነው የሚወድቀው። የዛን ጊዜ ግን ኃጢአቱን መሸፋፈን ፈለገ። መጽሐፍ ቅዱስ ሲናገር ኃጢአቱን የሚሸፍን ምንድነው የሚሸፍን የማይናዘዝ አይለማም ነው የሚለው አይደል? አንዳንድ ጊዜ በደል እኮ ልንሰራ እንችላለን። መጽሐፍ ቅዱስ ኃጢአትን እንዳትሰሩ ይሄን እጽፍላችኋለሁ ይላል። ግን ብትሰሩ ይላል ደግሞ። አያችሁ፣ ስጋ ለባሽ ነን እኮ ልንሰራ እንችላለን።
ብትሰሩ ይላል፣ ብትሰሩ ምን አለ? ምሕረት አለ። ግን ወዲያው ማመን ያስፈልጋል። በዚህ ዘመን በጣም አስቸጋሪው ነገር ምን እንደሆነ ታውቃላችሁ? ብዙ ሰዎች ለሚሰሩት ኃጢአት ጥቅስ አላቸው። ካቃተ አቃተኝ ማለት እኮ ነው። በጣም እንዳልኳችሁ ባለፈው ተግደርዳሪዎች ስለሆነ በእግዚአብሔር ፊት ይሄው ባህሪ ነው የሚቀጥለው እና ኃጢአት ሰርተን እንኳን feel አናደርግ፣ እኔ ከማን አንሳለሁ አገልጋይ ሆኖ እንኳን እንደዚህ ያደርግ የለን ይላል አንዳንድ ሰው። አንተ ችግር ውስጥ ካለ አገልጋይ ጋር ራስህን አነጻጽረህ ከምታጸድቅ ለምን ሕያውና ንጹህ ከሆነው ከክርስቶስ እውነት ጋር ራስህን አነጻጽረህ አትኮንንም? ራስህን አንዴ ዘማሪ ሆኖ ይላል አንዳንድ ሰው እኮ ነው ዘማሪ። መጽሐፍ ቅዱስ ሲናገር መቼስ እንደዚህ ለሚባሉ ሰዎች ወዮላቸው አይደል? በእናንተን በሚያሟችሁ ጊዜ ይላል መጽሐፍ ቅዱስ። ያሙናል እኮ ሲሳይ ግን እንደሚናገረው ነው ትላላችሁ እኮ በቤታችሁ ማለት ይፈትናል እኮ ሰው። አገልጋይ ቀስ ብሎ ይፈትን። ምን ለማለት ፈልጎ ነው በዚህ ዘመን አይናገርም ይላል አንዳንድ ሰው። እናንተም በሚያሟችሁ ጊዜ ይላል ጴጥሮስ ስለ እናንተ በሚጎበኟችሁም ጊዜ እንትን እንዳይሆን ኑሯችሁ የተቀደሰ ይሁን ይላል። ገብቷል። ሰው ምን ያደርገው ይጎበኛሉ የእናንተ ኑሮ ምን እንዴት ነው የሚለብሰው ይላል። አንዳንድ የመከራ መቼስ የመከራ ጊዜ እኮ ነው። አንዳንድ ጊዜ ዳዊት ኃጢአቱን መሸፈን ፈለገ። ያደረገው ነገር በጣም ነው የሚገርመው። ከጦር ሜዳ አስጠራው። ሞቅ ካለ ጦርነት ላይ ሰውየው ሀሳቡ ውስጥ የለም። ከዛ ወንድማችን ደህና ነው ወይ? እንዴት ነው ጦርነት? እንደዚህ አናግሮት እንደሚያውቅም እርግጠኛ አይደለሁም። እንዴት ነበር ጦርነት? አይ ጦርነቱ ንጉሥ ሆይ በርትቷል እኮ አስቸጋሪ ሆኗል ሲለው፣ እባክህ ሰይፍ ደግሞ መገለጡ እኮ ነው የሚገርመው። ሰይፍ አንዴ ወደዛ ይመታል፣ አንዴ ወደዚህ ይመታል። የእግዚአብሔር ቃል በሁለት በኩል የተሳለ ነው የለ? ልክ እንደዛ አንዴ ወደዚህ ይመታል፣ አንዴ ትሸሻለህ፣ አንዴ ታጠቃለህ። ምን አዲስ ነገር አለ? አንተ ዘና በል እባክህ አለው። አንዳንድ ሰው እንደዚህ ነው የሚለው፣ እባክህ ምን ታካብዳለህ? ዘና አድርገን እንጂ ዘና በል እባክህ። ምን አለ? እግዚአብሔር ተዋጉ ሲል ዘና ምናምን የለም አይደል? የሰይፍ ነው ሰዓቱ ከተባለ እግዚአብሔር በቅናቴ ቀንተዋል ያላቸው እነዛን ሰዎች እግዚአብሔር ጦርነት ነው ባለ ሰዓት ሰይፍ መዘዙ። አያችሁ፣ የሌዊ ማን ናቸው እነዛ? የሌዊ አይደል? የሌዊ ልጆች እነዛ እስራኤል በአጠቃላይ ሞዓባውያኖችን ከሰፈር አንጥቶ ሲያመነዝር እግዚአብሔር ቁጣ በሰማይ ሲነድ አንደኛው ይባስ ብሎ በሽማግሌዎቹ ፊት አንዷን ይዞ አንዷን ኮበሌ ይዞ በጣም እኮ አደገኛ እኮ ነው የእግዚአብሔር ተንኮል እኮ። ድጋሚ ደግሞ አገልጋዮቹም ተናቁ እና መቼስ እግዚአብሔርን የናቀ ሰው አገልጋይ አይከብደውም። ግን አገልጋዮቹ እኮ የዛን ጊዜ አደገኞች ናቸው። እሳት ቢጠሩ የሚያወርዱም ናቸው። ቢያንስ አንዳንድ ጊዜ አገልጋዮቹ የሚፈሩ ናቸው፣ እግዚአብሔርን ባያውቁት እንኳን። በአገልጋዮቹ ፊት ሴት ይዞ ሲገባ ፊንሐስ ሰይፉን መዘዘና እንደገቡ ሄዶ አጣበቃት። እግዚአብሔር ምን አለ? በቅናቴ ቀንቷልና አለ። እኔ ጦርነት ነው ባልኩ ሰዓት እሱ ሰላም ነው አላለም ማለት። እግዚአብሔር ይሄን መንፈስ ይሙላብን፣ አሜን ነው። እግዚአብሔር ጦርነት ነው ካለ ጦርነት ነው መሆን መቻል ያለበት። እግዚአብሔር በማይደራደርበት ጉዳይ፣ እግዚአብሔር ይሄኛው ነገር ምናምን ባለበት ጉዳይ ክፉ መሆን ያስፈልጋል። ይገርማቸዋል። ሰላም ነው ማለት አያስፈልግም። ምን ችግር አለው? በቃ ሰው ይደክማል አይባልም። ሊደክም ይችላል ሰው፣ እሱ ሌላ ጉዳይ፣ ሌላ እውነት፣ ሌላ ትምህርት ነው። ግን አንዳንድ ጊዜ በእግዚአብሔር ሐዘን የሚዝናኑ ሰዎች አሉ ቤተክርስቲያን ውስጥ። ቀጥሎ የሚገቡትን ንስሐ ተስፋ አድርገው ዛሬ ለመበደል እቅድ ያላቸው ሰዎች አሉ። አንተ ቅዱስ ሚካኤል አንተ ታውቃለህ፣ በቃ ያንን ነገር ካሳካልኝ መጥቼ ሻማ አመጣለሁ እንደሚሉ ጉቦ ሊሰጡ እንደሚሄዱ ሰዎች ማለት ነው። እየሄዱ ያሉት ወዴት ነው? ጉቦ ሊሰጡ እኮ ነው። እየሄዱ ያሉት አንድን ሰው ለማጥፋት ነው። እየሄዱ ያሉት የሆነ ክፉ ነገር ለመስራት ነው። ግን ለቅዱስ ሚካኤል ይሳላሉ። ተመልሰው ሲመጡ ሻማ ለማምጣት። እንደዚህ አይነት ነገር አይሰራም brother። እግዚአብሔር ቅዱስ አምላክ ነው። እና ጴጥሮስ ለዛ ነው ሲናገር እግዚአብሔር እኮ አለ የጠራችሁ ቅዱስ ነውና እናንተም በኑሯችሁ ቅዱሳን ሁኑ። አንዳንድ ሰው እሱ ከሚኖረው ህይወት በላይ የሚያሳስበው አገልግሎቱ ነው። እሱ እየኖረ ካለው የህይወት ስታንዳርድ በላይ የሚያሳስበው የሚዘምረው መዝሙር ነው፣ የሚሰጠው መባ ነው። ዋናው ይሄ አይጓደል እንጂ ይላል። እንደዚህ አይነት ነገር የለም። የህይወታችን መዓዛ ነው በእግዚአብሔር ፊት የእግዚአብሔርን አፍንጫ የሚያንቀሳቅሰው። እንትን የሌለበት፣ ቅድስና የሌለበት፣ መሰጠት የሌለበት አይነት ስጦታ እኮ ለቤተ ክርስቲያን ሊጠቅም ይችላል እንጂ ብሩ ይሁዳ መባ ውስጥ የጣለው 30 ብር አይገዛም? ይገዛል። ኧረ መልሱልኝ እንጂ ይሁዳ መባ ውስጥ የጣለው 30 ብር ይገዛል አይገዛም? ግን የጣለው እኮ የንጹህ ሰው ደምን ነው ያ 30 ብር ይዞ የሄደው። የአንዳንዱ ሰው 30 ብር ወደ መባ ውስጥ ሲገባ ላቡንና የሱን በረከት የሱን ለእግዚአብሔር ለመስጠት ያለውን ፍላጎት ይዞ ሲገባ መባ ውስጥ የአንዳንዱ ሰው 30 ብር በደል ይዞ ነው የሚገባው። እግዚአብሔር ይህንን ያያል ማለት ነው። እና ምን ችግር አለ? አታረው፣ ተረጋጋ፣ ምንም አያስፈልግም ምናምን አለው። ከዛ በኋላ የሆነውን ታውቃላችሁ። እኔ ያው አንዳንድ ጊዜ ላሳጥረው የምሞክረው ነገር ላይ ነው የሚሰፋብኝ፣ ግን እስቲ ሰፋ አድርገው በሉና ዘና በሉ እንጂ ኢየሱስ ጌታ ነው። ሰፋ ብሎ መቀጠል ነው አንዳንዴ። እና ከዛ በኋላ ጋብዞት የማያውቀው ሰው እኔ እርግጠኛ አይደለም። እነ ዋናው እኮ የነ ኢዮርብዓም ናቸው እኮ፣ እነ አሳኤል እነ እንትን ማን ናቸው? የዳዊት እኮ ጄኔራሎች ሌሎች ናቸው። ጋብዞት አያውቅም እኮ ኦርዮንን። እባክህ ዛሬ ዘና በል ምናምን ብሎ ጋበዘውና በል ወደ ቤት ሄደህ ተኛ አለው። ከሚስት ጋር በቃ ምን ችግር አለ? ይሄ ሰውዬ ደግሞ ይገርማቸዋል። ልቡ ጠጅ ውስጥ ካለው ጉልበት ባለፈ ዓላማ የተያዘ ነው። አሜን አይባልም። ወይን ውስጥ ካለ የማስከር አቅም በላይ በሆነ ዓላማ ነፍሱ ተሳስራለች። ምንም ቢሰክር፣ ምንም ቢጋበዝ፣ ምንም በንጉሱ ደስታ ነፍሱ ብትያዝም ወደ ቤት አልሄደም፣ በር ላይ ተኛ። ዛሬ mission accomplished ምናምን ብሎ ዳዊት በጠዋት ሲነሳ ሰውየው በር ላይ ተኝቶላቸዋል። ምን ታደርጋለህ አንተ? አይ እኔ እግዚአብሔር ታቦት ደጅ አድሮ እኔ እንዴት ከሚስቴ ጋር እተኛለሁ? Wow፣ የሚገርም መንፈስ። የእግዚአብሔር ሕዝብና ታቦቱ ደጅ አድሮ አንተው ተኛ ማለቱ ነው እኮ በእንግሊዘኛ። አንተው እንደለመድከው እዚህ ቤት ውስጥ ተኛ እንጂ እኔ እንዴት አድርጌ ነው ወደዛ ቤት ሄጄ የምተኛው አለ። እንደገና ዳዊት ምን አደረገ? ግብዣ አዘጋጀ። ሌላ ደግሞ ፓርቲ ደግሞ ድጋሚ ማታ ይዘጋጃልና ከትላንት በላይ አሰከረው ይላል ቃሉ። አይገርማችሁ? ከትላንት በላይ አሰከረውና አሁን በቃ ጥንግዝ ብሎ ሲሰክር ይኸውላችሁ፣ በበደል ላይ በደል አትጨምሩ። ቁሙና ለእግዚአብሔር ተሸነፉ። በቃ እግዚአብሔር ከማረንም እሱ እግዚአብሔር ስለሆነ። አንዳንዱ ሰው ትክክል እንደማይሰራ እኮ ያውቀዋል ወገኖቼ። ወይ ልባችን እኮ ይመሰክርናል። መንፈሳችን እኮ የዳነ ነው። እኛ እኮ መንፈስ ቅዱስ በውስጣችን እኮ አለ፣ እንወቀሳለን እኮ። እንደ አሁን የሰራው ስራ ስህተት እንደሆነ ያውቃል። ግን በስህተቱ ላይ ስህተት፣ በስህተቱ ላይ ስህተት፣ ስህተት፣ ስህተት ይሰራል። መጨረሻ ላይ ሰውየው ደግሞ አልሄድም አለ። እግዚአብሔር ሊያጋልጥ ከፈለገ ሰካራምን ደጅ ያድራል። በቃ እግዚአብሔር ሊቀጣ ከፈለገ ደግሞ ድሮ ለብዙ ሰዎች ሰው ከሰከረ በኋላ ያው እንደምታውቁት ነው። ምነው ዝም አላችሁ? ሰክራችሁ አታውቁም? አንዳንድ ሰው አሁን ሲሰክር ድሮ እንዴት ነው እንግሊዘኛ ነው ትዝ የሚለው አይደል? እኔ አሁን እንግሊዘኛ ነበር ነግሬያቸዋለሁ ባለፈው። የማላውቀው እንግሊዘኛ የለም ያኔ ስሰክር ማለት ነው። በቃ እንግሊዘኛን እየተናገር ድሮ የማትገባበት ሁሉ ነው የምትገባው። ደፋር ነው የሚያደርገው። እንደውም ሰካራምና ዘመናዊ የልቡን ይናገራል ነው የሚባለው በሀገራችን ተረት። ሰውየው ግን አሁንም በር ላይ ተኛ። ከዛ በኋላ mission fail አደረገ። ይገርማችኋል። ከዛ ዳዊት ድጋሚ ደብዳቤ ጻፈ። የሞት ደብዳቤ። ዳዊት እንደዚህ አይነት ደብዳቤ ጽፏል። የሞት ደብዳቤ ጻፈ። ኦርዮን ሲመጣ ጦርነቱ በበዛበት በዛ ግንባር ላይ አቁሙት። ልክ እንደ ቅድሙ የምታግዙት መስሎት ጦርነት ሲጀምር እናንተ ሽሹ። ይሄ አደገኛ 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 በደል ነው። ወንድሞቼ አሉ ሲል አያችሁ፣ ያግዙኛል፣ ይደርሱልኛል ባለ ሰዓት ሽሹ አለ ዳዊት። እነሱ ይረዱኛል ብሎ ባሰበ ሰዓት እናንተ ሽሹ ብሎ ደብዳቤ ጻፈለት። በእጁ ይዞ፣ የዋህ ደግሞ በእጁ የሞቱን ደብዳቤ ይዞ ሄዶ ሰጠው ለጄኔራሉ። ጄኔራሉ ምንም ቢሆን ንጉስ ነው የተናገረው፣ ሺህ ዓመት ይንገስና። ከዛ በኋላ የሚገርማችሁ ነገር ጦርነት በበዛበት ቦታ አድርጎት ሞተ ሰውየው። እግዚአብሔር ይህንን አስደናቂ አስገራሚ ፊልም ከሰማይ ሆኖ ያያል። እግዚአብሔር ፊልሙን ከሰማይ ማየት ብቻ አይደለም፣ ኮፒውን ለናታን ይልክለት ነበር። CC ይባላል። አሁን እዛ ኢሜል ስንላላክ እንዴት ነው ለአንተ ድጋሚ እንዲመጣ ከፈለኩኝ ከዚህ CC የሚባል አለ። እዛ ላይ የአንዱን ሰው አድራሻ ስታደርጉት የተላከለት ሰው ሌላ፣ ግልባጩ ለማን ይሄዳል? CC ለተደረገለት ሰው። እግዚአብሔር ለናታን CC ውን ይልክለት ነበር፣ ኮፒውን ይልክለት ነበር። ከዛ በኋላ ናታን መጣና ንጉሥ ሆይ አለው፣ አንድ ባለጸጋና አንድ ድሃ ይኖሩ ነበር። ለዚህ ድሃ ሰውዬ አንዲት የሆነች በጣም እንደ ነፍሱ የሚሳሳላት ጓደኛ የሚያደርጋት በግ ነበረችው። ይሄ ባለጸጋው ሰውዬ ደግሞ ብዙ መንጋ ብዙ ሀብት ያለው ሰው ነው። ከዛ አንድ ቀን እንግዳ መጣበት ባለጸጋው ሰውዬ። እንግዳው እኮ የድሃው እንግዳ አይደለም። ጓደኝነታቸው ከድሃው ጋር ሳይሆን ከባለጸጋው ሰውዬ ጋር ነው። ግን ከመንጋው መካከል ማረድ፣ ከመንጋው መካከል ለእንግዳው ማቅረብ ሳስቶ የዛን አንድ ሰው ድሃ በግ ወስዶ አረደ። ዳዊት ብድግ ብሎ ይሄ ሰውዬ የደም ሰው ነው አለ። ልክ እንደዚህ ነው ያለው። በአማርኛ ይሁን አይሁን እርግጠኛ አይደለሁም እንጂ ልክ እንደዚህ ነው ያለው። ለአንዱ አራት ይከፍላል አለ። የሞት ሰው ነው ይሞታል አለ። ንጉሥ ሆይ ያ ሰው እኮ አንተ ነህ። ከዚህ ከድሃ ሰው የተለየ ምን ታሪክ አለ? ምን ታሪክ አለ? አንተ እኮ እረኛ ምስኪን ሰው ቤተሰብ የረሳ ሰው ነህ። ከዛ በምድረ በዳ ከነበርክበት ማንም ከረሳ ከዛ ሰፈር አምጥቼ የጌታን ሚስቶች በብብት ጣልኩልህ አለው እግዚአብሔር። እግዚአብሔር እንደዚህ አለ፣ ሁል ጊዜ የበደል ይቅርታ principle ኡን በጠበቀ ሁኔታ ነው የሚካሄደው። ይኸውላችሁ ይህችን ሀሳብ ልናገር። ብዙ ሰዎች ስለ ይቅርታ ያለን ነገር የተበላሸ ነው። ስለ በበደልና ምህረት በማግኘት መካከል ያለው difference አይገባንም። ብዙ ጊዜ ኃጢአት principle አለ። እግዚአብሔር ዳዊትን ለሰራው በደል እግዚአብሔር ኃጢአትህን ካንተ አርቆልሃል አለ። ነገር ግን አለ፣ አያችሁ፣ እስቲ ነገር ግን በሉ። እግዚአብሔር በደልህን ምን ብሎልሃል? አርቆልሃል፣ አትሞትም። ነገር ግን ስሜ በሌሎች ፊት እንዲሰደብ አድርገሃል። ስለዚህ አንተ የሳሳህላቸውን ቤት ያሉትን ሚስቶችህን በሰዎች ፊት ለዘመድ እሰጥብሃለሁ አለው እግዚአብሔር። አሜን። የዚህ ቃል እውነት ነው ከዚህ በኋላ የሚቀጥለው የሚገርማችሁ። ከዛ በኋላ የሆነውን ታውቃላችሁ። ልጁ ሞተ፣ ተቀሰፈ። ዳዊት ጾሞ ጸልዮ ለማዳን ሞክሮ ነበር፣ አልተቻለም። ከዛ በኋላ የሆነ ታሪክ ነው አሁን ምዕራፍ 13 ላይ የሚቀጥለው ደግሞ ልጁ አምኖን የወንድሙን ልጅ ደግሞ አፈቀረ። እንደዚህ አይነት ፍቅር በመጀመሪያ ደረጃ ይኸውላችሁ በደልን በበደል ላይ ሲጀምር የዳዊት መሰረታዊ ችግር የነበረው አንድ ሰው የእህቱን እንኳን ማግባት የሚችለው የወንድሙን ሚስት ማግባት የሚችለው ወንድሙ ድንገት ከሞተ ነው። ለዛውም በሙሴ ሕግ መሰረት ዘር እንዲተካለት ነው እንጂ በሕይወት እያለ የወንድሙን ሚስት ማግባት አልተፈቀደለትም በመጽሐፍ ቅዱስ ውስጥ። ከዛ በኋላ ይሄ የዳዊት ልጅ ከዛ በኋላ ተኛ። ምን ብሎ በየዕለቱ ሲታይ በየዕለቱ ሲታይ እየከሳ እየከሳ ነው ያለውና አሚናዳብ የሚባል በጣም ብልህ ሰው ነው የሚባለው። በዳዊት ታሪክ ውስጥ ሁለት አደገኛ መካሪዎች አሉ አይደል? አሚናዳብና ኢኮጦፊል የሚባሉ ሁለት መካሪዎች። ኢኮጦፊልን መጠየቅ ይላል በዚያን ጊዜ የእግዚአብሔርን ቃል እንደመጠየቅ ነበር ይላል። Just ነቢይ መጠየቅና ኢኮጦፊልን መጠየቅ አንድ ነው። የሚመክርህ ምክር ጠብ አይልም። አንዳንድ ሰው እኮ ለዛ ነው ክፉ ባልንጀርነት መልካሙን አመል ያጠፋል ይላል የግሪክ። አንዳንድ ሰው እኮ ህይወቱ እንትን የሚለው አብሮህ የሚኖረው ሰው ጓደኞችህ ያንተን ህይወት አንተ ህይወት ላይ ተጽዕኖ በጎንም በቀጥታም በተዘዋዋሪም በአንተ ህይወት ላይ ተጽዕኖ ያመጣሉ። የምትሰማው ምክር አብሮ የሚቀርብልህ አቅርቦት አብሮ ካለ ሰው። ለዛ ነው እኔ የምጸልየው በዚህ ምድር የምጸልየው ጌታ ሆይ ለሰው ጥሩ ጓደኛ አድርገኝ ብዬ ጸልዬ አውቃለሁ። ጥሩ ጓደኛም ስጠኝ ነው። አይደል? ጓደኛ የለም። አሁን ህብረት አለን እኛ ሁላችንም ግን ጓደኞች አይደለም፣ ወንድሞች ነን በክርስቶስ ግን we are not friends። ገብቷችኋል? በየራሳችን schedule ነው የምንኖረው፣ በየራሳችን መውጣት መግባት ነው የምንወጣው። እንደዛ አይደል? ግን ባልንጀራ ደግሞ ይሄ close የሆነው በእያንዳንዱ ወደ ቅድስተ ቅዱሳኑ ጠጋ ያለ ማለት ነው ባጭሩ። ምን ነው ዝም አላችሁ? ሁላችሁንም አሜሪካ ስለሆነ እንተዋወቃለን ማለት ነው። አሁን አንዳንዶቻችን እዚህ ነው የምንገናኘው። ሁላችንም ጓደኛ ልንሆን አንችልም፣ ግን ወንድሞችና ቤተሰቦች ነን ደግሞ በክርስቶስ። Different ነገር ነው የተናገርኩ ያሉት። እና አሚናዳብን ሲጠይቀው የንጉስ ልጅ ሆይ አለው፣ ምን ሆነ ከሳ አለው። እለት በእለት ስለምንድን ነው የምከሳው አለው። እኔ ይሄ ቃል ሁል ጊዜ ልቤን ይመታኛል። የንጉስ ልጅ ነው፣ ሁሉ ባለበት ያለ ነው፣ አቅርቦት አልተጓደለበትም። ነገር ግን በህይወቱ ላይ ምንድን ነው ያለው? ክሳት ነው ያለው። የሚገርማችሁ ነገር እኮ መጽሐፍ ቅዱስ ሲናገር እነ ዳንኤል እኮ ምንም በሌለበት ቆሎ በሚበላበት አይደል እንዴ? ንጉሥ ሆይ ፈትነን፣ እኛ እንደውም በቃ ጥራጥሬና ፍራፍሬ ስጠንና እሱም በልተን diet ውስጥም ሆነ ከነሱ ያነሰ ውበት ከታየብን ግደለን አለ። እነሱ ከእግዚአብሔር ጋር ተጣብቀው ከእግዚአብሔር ጋር ሆነው ባቄላ በልተው ይወፍራሉ። ይሄኛው በንጉሥ ቤት ሆኖ ሁሉ በሞላበት ሆኖ በየዕለቱ ይከሳል። እግዚአብሔር ይሄን መንፈስ ይምታው። አሜን። ምንም ሳይጓደል ማለት ነው። እኔ የኔን የህይወት ትግል ነው ዛሬ ላካፍላችሁ የፈለኩት። ግን ቃል በእግዚአብሔር ቤት ይሄን ሁሉ እያገለገልኩ በእግዚአብሔር ቤት ውስጥ ይሄን ሁሉ መንፈሳዊ ነገር እየፈሰሰልኝ፣ በእግዚአብሔር ቤት ውስጥ ልዩ ልዩ የሆነ በዘመናችን ውስጥ በየትኛውም ዘመን ያልታየ መንፈሳዊ access ነው ያለው። በአንድ click እኮ የፈለግነውን ሰባኪ እናገኛለን ቤታችን ቁጭ ብለን። ያልተቋረጠ መንፈሳዊ ነገር እየፈሰሰ ህይወታችንና ነፍሳችን ግን ለምን ከሳች ነው? ብዙ እየሰማን ጥቂት ለምን ኖርን? ብዙ እያገለገልን ጥቂት ለምን ረካን? ብዙ እያወራን ልባችን ከደስታ ለምን ሸሸ? ትልልቅ ስብከቶች እየተሰበከ ትንንሽ ፍቅር መኖር ለምን አቃተን ነው እያልኩ ያለው። ስለ ራስን ለሞት አሳልፎ ስለ መስጠት ስለ መስቀል እያወራን ትንንሽ ይቅር መባባል ለምን እንደሚከብደን እያልኩ ነው። የኔ የህይወት ትግል የእናንተ ከሆነ ምናልባት ከተመለከታችሁ ብያለሁ። እዚህ በዚህ በኢሳይያስ 40 ላይ እግዚአብሔር እንደዚህ ያለ ለእስራኤል መጥቶ በዛ በምርኮ ምድር በነበረችበት ሰዓት እኔ እግዚአብሔር አለ፣ እኔ እግዚአብሔር አዲስ ነገር ማድረግ እግዚአብሔር ነኝ አለ። የባለፈውን ነገር እንደውም አታስቡት አላቸው። አዲስና እንግዳ ነገር አደርጋለሁኝ አለ። እግዚአብሔር እኮ ነው ያለው። እነሱ እኮ እንግዲህ አስቡት ያሉበት ያው detail ላለመሆን ግን ያሉበት እኮ ባቢሎን ምድር ነው ያሉት፣ ሰው ሀገር ነው ያሉት፣ በባርነት ነው ያሉት። እግዚአብሔር ግን መጣና አዲስ ነገር ነው የማደርገው አለ። የባለፈውን ዘመን እንደውም በጣም famous የሆነ የሰባኪዎች ጥቅስ ነው ይሄ። ግን ወረድ ብሎ ምን ይላል? እስራኤል ሆይ አላቸው ደግሞ አንተ ግን በእኔ ዘንድ ግን ደክመሃል። የሚገርም አንተ በእኔ ዘንድ ምን ብለሃል? ደክመሃል። የሚቃጠለውን መስዋዕት እንኳን አላቀረብክልኝም። እኔ የተስፋ ቃል እጥረት ያለ አይመስለኝም በዚህ ዘመን። የእግዚአብሔር ሕልውናና የእግዚአብሔር መገኘት እጥረትም አይደለም። ነገር ግን ሕይወታችን በእግዚአብሔር የበረከት ገነት ውስጥ ተቀምጦ ነገር ግን በምድረ በዳ የሚያኖረን ነገር ምንድን ነው? እግዚአብሔር ይህንን መንፈስ ይምታው። አሜን በሉ። በገነት መካከል መራብ ማለቴ ነው። በለመለመ መስክ መካከል መጠማት፣ የአባይን ልጅ ውሃ ጠማው እንደተባለ ነው። የዘንድሮ አሁን ያለው የቤተ ክርስቲያን አጠቃላይ የእኛም ቤተ ክርስቲያን ብቻ ሳይሆን የቤተ ክርስቲያን የትልቋ የክርስቶስ አካል ችግር ከሚፈሰው ከወይኑ ግንድ ላይ ካለ እውነት የምትጠጣ አይደለችም። ለዛ ነው ጌታ ኢየሱስ ሲናገር በእኔ በእኔ ብትኖሩ አለ፣ በእኔ ካልሆናችሁ ምንም ልትሉ አለ ፍሬ ልታፈሩ አትችሉም አለ። ቦታችንን ቀቀቀቅ ብሎ በትክክል ቀጭ ብሎ መግባቱ መረጋገጥ መቻል አለበት። አያችሁ ህይወታችን አንዳንድ ቦታ ቆመ። ለዛ ነው ጳውሎስ ሲናገር ጳውሎስ አስደናቂ የሆነ መንፈሳዊ ከኔ ጋር ናቸው አይደል? ከኔ ጋር ናቸው። አልደከማችሁም፣ አንላቀቅም። ባይደክማችሁ ቢደክማችሁ አንላቀቅም። ጌታ ይመስገን። ትልልቅ መንፈሳዊ ነገር ተገልጦለት አለ። እኔ ራሴ እኮ አለ በቀደም ረዴቱ ይናገር ነው ራሴን ስጋዬን እየጎሰምኩኝ ምን አደርገዋለሁኛል? አስገዛዋለሁኛል። Disqualify እንዳልሆን በውድድር ስፍራ ካለው እንትን እንዳልወጣ እኔ ራሴ ምን አደርጋለሁ? እግዚአብሔር በየዕለቱ የጻድቅ ዓይኖች በራሱ ላይ ናቸው ይላል። የጻድቅ ዓይኖች በራሱ ላይ ናቸው ይላል፣ ይመለከታሉ። እንደዚህ እግዚአብሔር እውነቴን ያከሳንን ነገር በመንፈሱ ይምታው። አሜን በሉ። አለ ዓለም እንትን አለ ስማችን የንጉስ ልጅ ነው። ክብራችን ትልልቅ ነው። ወንድም እንትና ብቻ ሳንሆን ወንጌላዊ ሲሳይም ልሆን እችላለሁ፣ ፓስተርም ልሆን እችላለሁ፣ ማስተርም ልሆን እችላለሁ፣ ሐዋርያ ልሆን እችላለሁ፣ ነብይ ልባል፣ በተለይ አሁን የስም ችግር የለም፣ ነብይ ከሌም ልባል ትችላለህ። ግን በጣም የራቀ ህይወት ማለት ነው። እግዚአብሔር ከእውነተኛው ነገር ጋር ያገናኘናል። አንዳንድ ሰው በቃ እንደዚህ enjoy ነው የምናደርገው ቤተክርስቲያን ማለት ነው። Enjoy ነው የምናደርገው ስለምንኖረውና አሁን ስለተካፈልነው የፍቅር ህይወት ሳይሆን የምናስበው ቤተክርስቲያን ውስጥ ካለ የህብረት ደስታ የማይዘል ክርስትና ያለው ሰው አለ። የህብረት ደስታ አለ አይደለ? ማዕድ ላይ ስንገናኝ የምንባባላት የምንሆናት እዚህ ጋር የምንገናኝ አይደለም። ጥሪያችን እኮ የላቀ ጥሪ እኮ፣ የክብር ጥሪ እኮ። እኛ እኮ የንጉስ ልጆች ነን። የንጉስ ልጆች ነን። የንጉስ ልጅ ሆነ ስለምን ቀን በቀን ከሳለ? ይሄኛው ደግሞ የዋህ ተናገረ። እኔ በቃ በእህቴ ፍቅር ድብን ብዬ መሞቴ ነው አለ። በእህቴ ፍቅር፣ በእህት ፍቅር አይሞትም። ብዙ ጊዜ ህይወታችንን የሚያከሳው ነገር ስውር የሆነ ኃጢአት እንደሆነ ብዙ ሰው አይገባውም። ስውር ልምምድ እንደሆነ አይገባውም። መጽሐፍ ቅዱስ ሲናገር በመካከላቸው ሕያው እግዚአብሔርን የሚያስክድ መራራ ስር እንዳይኖር ተጠንቀቁ ይላል። ለዳኑ ክርስቲያኖች ነው እየተናገርኩ ያለው፣ ለዕብራውያን ክርስቲያኖች እኮ ነው። በመካከላችሁ ሕያው እግዚአብሔርን የሚያስክድ ይላል። እግዚአብሔርን የሚያስክድ፣ አዎ ሕያው እግዚአብሔርን የሚያስክድ ያ መራራ ስር እንዳይኖር ተጠንቀቁ ይላል። አያችሁ፣ ህይወታችን በየጊዜው ምርመራ ውስጥ መግባት መቻል አለበት። እድሜያችን ወደ 40ውነት ሲጠጋና ከ40ው እየዘለለ ሲሄድ አብዛኛው bill ኦቻችን ወዴት ነው የሚዞሩት? ወደ ዶክተር ነው የሚዞሩት እኮ። ደማችን check ይደረጋል፣ እንትናችን check ይደረጋል። እኔ አሁን ሰሞኑን እዛ ዊስካንሰን ሄጄ ተንቀሳቅሶ የማያውቅ ሰውነት ውሃ ውስጥ ገብቼ እግዚአብሔር ይመስገን ወለም ብሎ መጥቼ ዶክተር ጋር ሄጄ ነበርና ያው ታክሲ እየተነዳ የማያስተነፍስ ክረምት ሆኖ ምን አይነት ሰውነት ሊኖራችሁ እንደሚችሉ ታስቡ። መጽሐፍ ቅዱስ እኮ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይላል። ለጥቂት አይጠቅምም እንዴ? ጂም መመዝገብ በሉት። በዚህ በእኛ ዘመን ጂም መመዝገብ ለጥቂት ይጠቅማል ማለት ነው። እና ዶክተሩ እግሬን አንቀሳቀሰና አየኝና ውሃ ትጠጣለህ አለኝ። አዎ እጠጣለሁ፣ ግን ትንሽ ነው የምጠጣው። Walk ታደርጋለህ? አላደርግም። እውነቱን ለመናገር የእኔ የ walk distance ኤ ከመኪናዬ እስከ አልጋዬ ነው። እግዚአብሔር ይመስገን። ምንም ስፖርት አልሰራም? አዎ አልሰራም። እውነቱን ለመናገር በዚህ ከቀጠልን በሚቀጥለው በሌላ በሽታ ነው የምንገናኘው አለኝ ማለት ነው። አሳሳቢ እኮ ነው አይደል? ምን ነው አያሳስብም እንዴ? Sneaker ገዝተን የምንሯሯጠው ቢያሳስብ አይደል እንዴ? ምን እያልኩ ያደረግነው ጤንነታችንን ካልሄድን ያሳስባል። መጽሐፍ ቅዱስ ስለመሞት ብቻ ሳይሆን የሚናገረው ያለ ጊዜ ስለመሞትም ይናገራል። በምድር ላይ እድሜ እንዲረዝም የሚል ቃል የለም አለ። እና የሚረዝመውና የሚያጥረው በምንድን ነው? አሉ principle ኦች። እናትና አባትን አክብር አይልም ለምሳሌ ይላል። ጌታ ይባረክ። እኔ እናትና አባት ስለሌለኝ እኔን አይመለከትም። በእርግጥ ከዛ ምን ችግር አለ? ለዚህ ነው ወይ እንትን የምትለው አለው። የሚገርመኝ ነገር የንጉሱ ልጅ ነው፣ የንጉስ ቤተሰብ ነው፣ የንጉሱ አንደኛ ልጅ የበኩር ልጁ ነው። ከንጉሱ ጋር ህብረት የለውም። የብዙ ሰዎች መንፈሳዊ ህይወት ክሳት ይሄኛው ነው። ስለ እግዚአብሔር ያውቃሉ እንጂ እግዚአብሔርን አያውቁም። መጽሐፍ ቅዱስ ሲናገር እሱን ስታውቁ በእሱን ስትታወቁ ይላል። እግዚአብሔርን ማወቅ አሁን ተሬን አውቀዋለሁኝ እኔ እግዚአብሔር ይመስገን ተሬን አውቀዋለሁ። ግን more አሁን ከማውቀው በላይ እኮ አውቀዋለሁ። አሁን ብጠጋው ብቀርበው፣ ልጅ ደግሞ ከእኔ በላይ ታውቀዋለች። እኔ አሁን ስለ ተሬ ነው የማውቀው፣ ዶክተር ስለመሆኑ፣ አብሮ ስለማገልገሉ፣ እዚህ ተምሮ እዚህ እንደደረሰ፣ እዚህ እንደሚሰራ ገብቷችኋል። ይሄ እኔን ነው የማውቀው። ልጅ ግን እንደዚህ አይደለም የምታውቀው። እግዚአብሔር ንጉሱ የንጉስ ልጅ ነው። ከንጉሱ ደብቆ ይከሳል። እያከሳ ያለውን ነገር ከንጉሱ ሰውሮት ነው የሚኖረው። እግዚአብሔር ይህን መንፈስ በእውነት ከመካከላችን ያውጣው። ገብቷቸው እኛ እኮ የንጉስ ልጆች መጽሐፍ ቅዱስ ሲናገር አባ አባ ብለን የምንጮህበትን የልጁን መንፈስ ሰጠን ነው። እግዚአብሔር አባታችን ነው ሲባል relationship ኣችን ግዴታን ከመወጣት ባለፈውም ተናግሬያለሁ፣ ግዴታን ከመወጣት ያለፈ ነው። እግዚአብሔር ለእኛ አባታችን እኮ ነው። እግዚአብሔር አባታችን የሆነው ካዲያ እኛ ብርቱ የሆንን ቀን አይደለም፣ ደካሞች በሆንበትም ሰዓት እግዚአብሔር የኛ አባት ነው። እየተቸገርን እየተሸነፍን ኃጢአት እያጠቃን ነፍሳችን ጉስቁል ብላ የጸሎት ህይወታችን ተወስዶ መንፈሳዊ ነገር ለእኛ እያቅለሸለሸን ባለበትም ሰዓት እግዚአብሔር አባታችን ነው የሚነገረው ማለት ነው። ኃጢአቱን የሚናዘዝ ይለማል የሚለው ለዛ ነው መጽሐፍ ቅዱስ አይደል? ኃጢአቱን የሚናዘዝ ለእግዚአብሔር መንገር ጌታ አቅቶኛል ማለት ያስፈልጋል። እግዚአብሔር አብሮ ሲኖር መጽሐፍ ቅዱስ ሲናገር ቢደክሙም ያሳድዱ ነበር ይላል። አይ no theological እውነቱ እንደዛ አይደለም የሚለው፣ መድከም ምን እያበረታታው አይደለም። ግን እግዚአብሔር የሚያውቀው ድካም ከሆነ ለጠላቶችህ አይደለም፣ ግልባጩ ሌላ ነው። ደካማ ብሆንም በእግዚአብሔር ፊት ብርቱ ነኝ ደግሞ ለጠላትና ለጉዳዩ ማለት ነው። ኢየሱስ ጌታ ነው። ገብቷችኋል? ለእግዚአብሔር እውነተኛ ስትሆኑ ኮፒያችሁ ሌላ ነው፣ ለጠላት የሚናገረው። ከእግዚአብሔር ጋር ሰላም ናቸው። አምኖን ንጉሱን የንጉሱ አንደኛ ልጅ ነው። በንጉሱ ውስጥ በንጉሱ ቤት መግባትና መውጣት መብት አለው። ግን በፍቅር እየተቸገረ እንደሆነ መናገር አልቻለም ለንጉሱ። የብዙ ሰው ክርስትና ችግሩ ይሄ ነው። እግዚአብሔርን ስንቀርብ እንኳን የምንቀርበው አንድ ነገር ፈልገን እንጂ እሱን ፈልገን አይደለም። አያችሁ፣ የጸሎት ጉዳዮቻችን ናቸው ወደ ጸሎት የሚያመጡን እንጂ እግዚአብሔር ራሱ አይደለም ወደ ጸሎት የሚያመጡን። ምን ማለት ነው? ርዕስ ያጠረን ቀን ጸሎት የሚጠብብን ለዛ ነው። ርዕስ የጨረስን ጊዜ ለነገሩ አይጨረስም በዚህ ዘመን እግዚአብሔር ይመስገን ርዕስ በርዕስ ላይ ሞልቷል። ግን ርዕስ ባጠረ ጊዜ ጸሎታችን አጭር የምትሆነው ለምን መሰላችሁ? እግዚአብሔርን personal የምናወራበት ጉዳይ እንዳለን ምን አናስብም። እግዚአብሔር የመዘጋጃ ጉዳይ አስፈጻሚ ስለሆነ በልባችን ውስጥ አንድ ነገር ስንፈልግ ነው ሄደን ፊርማ የምንጠይቀው። እግዚአብሔር ደግሞ እስክሪፕቶ አይሰራም። ይገርማችኋል።
መተህ ዝም ብለህ በቁም አስፈርመህ እንኳን እግዚአብሔር ፊት አይደለም ኢትዮጵያ መዘጋጃ እንኳን በዚህ ሰዓት ፊርማ ብዙ ብር ይጠይቃል። ዝም ብለህ አስፈርመህ right አይተህ በቃ እግዚአብሔር ሆይ በቃ ይሄ ነገር ምናምን ብለህ የምትሄደው ጉዳይ አይደለም። ከዛ በኋላ አሚናዳብ የሚባል ሰው ታዲያ ምን ችግር አለ? አራዳ ሁን እንጂ አለው። አራዳ ሁን እንጂ ላንብብላችሁ። ከዚህ በኋላ እንዲሆነ ለዳዊት ልጅ ለአቤሴሎም አንዲት የተዋበች ሴት ነበረችው፣ ስሟ ትዕማር ነበር። የዳዊትም ልጅ አምኖን ወደዳት ይላል። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለታከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበር ይልና እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ከሳህ አትነግረኝምን አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም ታምሜያለሁ ብለህ በአልጋ ላይ ተኛ። ምን ብለህ? ታምሜያለሁ፣ አልታመመም እኮ። ታምሜያለሁ ብለህ በአልጋ ላይ ተኛና አባትህ ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጇም እንድበላው እለምንሃለሁ በል አለው። እንዲህም አምኖን ታምሜያለሁ ብሎ ተኛ። ንጉሱንም ሊያየው በመጣ ጊዜ አምኖን ንጉሱን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድታደርግልኝ ከእጇ እንድበላ እለምንሃለሁ አለው። የሚገርም አደገኛ ምክር ነው የመከረው። በጣም የሚገርም ምክር ነው የመከረው። ምን ችግር አለ ካዲያ በቃ ጭር ሲል ጠብቀህ እሷ የሰራችው ካልሆነ አይበላልኝም በለኝ በለው ለንጉሱ ማለት ብዙ ታሪክ ስለሚቀሰቅስብኝ ያስቀኛል ይሄ ቃል። ቤተክርስቲያን መቼስ እንደ ቤተክርስቲያን እንደ አገልጋይ ስትኖሩ ብዙ ነገር ያጋጥማችኋል። እና አንዳንድ ሰው በጣም ፍቅር የያዛቸው ሰዎች ያጋጥሟቸዋል። ቤተክርስቲያን ውስጥ ፍቅር እዚህ እንኳን እግዚአብሔር ይመስገን አብዛኛው ሰው ሰከን ብሎ ስለሚደርስ ብዙም እንደዚህ አይነት ችግር የለም መሰለኝ። እና ወጣቶች አካባቢ ስታገለግሉ በአብዛኛው እንደዚህ አይነት ጉዳዮች ይመጣሉ። እና ምንድናቸው በቃ እኔ በቃ እሷን ካላየው ጸሎት ሁሉ አቃተኝ ይላል አንዳንድ ሰው። እሷን ማለት እንዲህ እኮ ያለ ሰው ብዙ ጊዜ ትዳር አይዝም ከእንደዚህ አይነት ሰው ጋር። አያችሁ፣ የፈለገው ልጅቷን ሳይሆን የልጅቷን አንድ ነገር ነው የፈለገው። እና የብዙ ሰዎች የህይወት ታሪክ ስታው የህይወት ላይ እያንዳንዳችን ስታነብ በጣም በፍቅር በትክክለኛ ባልሆነ ፍቅር ብድ ብሎ የወደደ ሰው ብዙ ጊዜ ለትዳር አይበቃም። ለዛ ነው እንደዚህ አይነት ፍቅሮች ብዙ ጊዜ የልብ ወለድ መጽሐፍ ላይ እንጂ የሚገኙት በሰዎች የህይወት ታሪክ ውስጥ እየመነመኑ የሄዱት ለዛ ነው። እና በቃ እሷ ካልሆነች አይበላልኝም፣ ደግሞ እኔ አንድ እንጎቻ ቢል እንኳን ይሻላል ሁለት እንጎቻ ታደርግልኛል እንደሚበላ ሰው። ሌላ እኮ ነው ዓላማው። ከዛ ዳዊት በየዋህነት በቅንነት okay ምንም ማድረግ በቃ እነግርልሃለሁ ምናምን ብሎ አባትየው እንደ አባትነት ጠይቆት ሄደ። ከዛ በኋላ የሆነውን ነገር ታውቃላችሁ። እሷ ገባች፣ እንጎቻውን ስታደርግ በግድ አስነወራት። የሚገርማችሁ ነገር መጽሐፍ ቅዱስ የሚናገረው እዚህ ቁጥር 15 አካባቢ ከዚያም በኋላ አምኖን ፈጽሞ ጠላት፣ አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ ይላል። በስመ አብ። የእግዚአብሔር ፍቃድ የሌለበት ነገር በሰዎች ሕይወት ውስጥ ሲሆን ብዙ ጊዜ ውጤቱ ያ ነው። አስቀድሞ ከመቅጽበት እኮ ነው። ከመቅጽበት ቀድሞ ከወደዳት በላይ በኋላ የጠላት ነገር በለጠ። የሚገርማችሁ ነገር ከዛ በኋላ የሆነው ባጭሩ ለማስቀመጥ እሷ እያለቀሰች አስወጣት፣ ከቤት አባረራት። አቤሴሎም ሰማ። አያችሁ፣ የዳዊት ቤት መናጋት ጀመረ። አቤሴሎም ደግሞ እጅግ በጣም dynamic ሰው፣ እህቴ ወይ አላት፣ አምኖን አብሮሽ ነበር፣ በቃ ወንድምሽ ነው፣ ምን ችግር አለ? ልብሽ በልብሽ አትያዥ፣ take it easy አላት። እሱ በልብ ይዞ ማለት ነው። አደገኛ ምክር ነው ይሄ። ምንም ችግር የለም አላት። ጠበቀና በልቡ ግን ለአምኖን ይላል ክፉም ደግም አላናገረውም ይላል። እንዴት የዳዊት ቤት እንደተመታ፣ እንዴት የዳዊት ቤት እንደተያዘ ይሄ ታሪክ የሚገርም ሁኔታ ይናገራል። ወገኖቼ መጽሐፍ ቅዱስ ሲናገር ነፍሳችንን ከሚያከሱ ጉዳዮች አንደኛው እና መሰረታዊ ነገር ብዬ እኔ ያሰብኩት እግዚአብሔር ሰውን በማይከብርበት መንገድ መሄድ ብዙ ጊዜ ነፍስን ያከሳል አይደል? መጽሐፍ ቅዱስ ሲናገር ከእግዚአብሔር ትክክለኛው የህይወት ባህሪ ኃጢአት፣ አሁን ኃጢአት እኮ ማለት ሐሳቡ ያቺ ትዕማር ለአምኖን ያለችው ነገር ትዝ ይላችኋል። አባቴን ብትጠይቀው እኔን አይነሳህም አለችው። ግን አሁን የምታደርግብኝ ነገር በእስራኤልም እንደ ምናምንቴ ትቆጠራለህ፣ በሰው ሁሉ ፊት የሚያስከብርህ ጉዳይ አይደለም። ኃጢአት ማለት ነው። በሰውም በእግዚአብሔር ፊት የሚያዋርድ ነገር ማለት ነው። የብዙ ጊዜ የህይወታችንን ክሳት መንስኤው ሲመረመር አንደኛው ምንድን ነው ብላችሁ ታስቡ፣ ድብቅ ኃጢአት ነው። የተደበቀ የተሰወረ የኛ ብለን ብቻ የያዝነው እንዳለብንም የማናውቀው አንዳንድ ጊዜ አይደል? መጽሐፍ ቅዱስ ሲናገር ዳዊት እንደዚህ አለ፣ አቤቱ ከተሰወረ ኃጢአት ምን አለ አንጻኝ። ምን ካለ? ከተሰወረ። ምክንያቱም ህሊናችን፣ ስሙ፣ ህሊናችን በውስጣችን የዳነ የመንፈሳችን ክፍል ቢሆንም ግን የህሊናችንን ድምፅ የመስማት ችሎታችን የተለያየ ነው። አንዳንዶቻችን ወዲያው conscious ነን፣ በደል እንደሆነ ወዲያው feel እናደርጋለን። አንዳንዶቻችን ደግሞ አናደርግም። ለዛ ነው ዳዊት ከተሰወረው ነገር ምን በለኝ ጠብቀኝ ብሎ ጸለየ። አያችሁ፣ ከተያያዘው ማለት ነው። በየዕለቱ ለዛ ነው ህይወታችን check መደረግ አለበት ያልኩት ለዛ ነው። ኃጢአት ነፍስን የሚያከሳ፣ ህይወትን የሚይዝ፣ እምነትን የሚቋጥር ነገር ነው። በህይወታችን ልዩ የሆነ ይኸው መጽሐፍ ቅዱስ ሲናገር ብዙ ሰው አሁን ኃጢአት ሲባል አስርቱ ትእዛዛት አይደለም። ልክ ነው። ማመንዘር ከአስርቱ ትእዛዛት አንደኛው ነው። አምኖን ያደረገው ስህተት ነው። ግን የአዲስ ኪዳን ክርስትና፣ ይሄንን ልናገር ፍቀዱልኝ። የአዲስ ኪዳን ክርስትና እያደገ የሚሄድ መሆኑን የምታውቁት ኃጢአት መቆም አለማቆሙ ሳይሆን መልካም ነገር መሆኑን አውቆ አለማድረግ ራሱ ኃጢአት ነው ይላል ያዕቆብ ሲናገር። ምንድነው? በጣም ላጠብቀው ነው አይደለም እያልኩ ያለሁት ምንድነው? በየዕለቱ ምሕረት የሚያስፈልገን የእግዚአብሔር ባሪያዎች እንደሆንን ባመነ ህይወት መመላለስ አለብን ማለት ነው። ንስሐ የጀማሪ ሰው ህይወት አይደለም። ንስሐ የደካማ ቤተክርስቲያን መገለጫ አይደለም። ንስሐ የጤናማ አማኝ የዕለት ተዕለት እንቅስቃሴ ስለሚሆን ማለት ነው። ጌታ የተባረከ ይሁን። ስለዚህ አንደኛው point ምንድነው? አንድ ሁለት ሐሳብ ጨርስና ልጨርስላችሁ። አንደኛው ሐሳብ ምንድነው? ነፍስን የሚያከሳው ብያለሁ፣ ኃጢአት ነው ብያለሁ። ሁለተኛው ነገር እዛ ሚክያስ ላይ ያለውን ቃል ዝም ብዬ ቃሉን ብቻ ልንገራችሁ። የእግዚአብሔርን ባርኮት ከኑሮ ውስጥ ማስወሰድ ነው በጣም አደገኛው ነገር። እዛ የሚክያስ ዘመን ሰዎች እዚህ ይሏቸዋል። እነሱ በተመቸ ቤት ነው የሚኖሩት። በጣም ይወጣሉ ይገባሉ። ምቾታቸው መጓደል አለመጓደሉን ብቻ ነው check የሚያደርጉት። እግዚአብሔር ደግሞ ምን ያደርጋል? ምን አልኩኝ? በምትባል እንግዲህ በጣም ገለባ ሲወቀጥ አይታችኋል። ምንድነው ሲወቃ እንትኑን ምንድነው ገለባውንና ፍሬውን ለመለየት ወደ ንፋስ ነው የሚበተነው። እና እግዚአብሔር በህዝቡ ጓዳ መጥቶ እፍ ይላል። ገብቷችኋል? ሰው ያስገባል፣ ይሰራል፣ ይለፋል። ከዛ በኋላ ምንድነው የሚያደርገው? በቀዳዳ ኪስ ነው የሚጨምረው። ልክ ጠቅላይ ሚኒስትር መለስ ዜናዊ አንድ ጊዜ እንዳሉት እዛ ፓርላማ ሲከራከሩ ስለ ባጀት ጉዳይ እኛ እኮ በቃ ለሶማሌ ክልል የምንሰጠው ባጀት በቀዳዳ ጆንያ ጤፍ እንደመጨመር ነው ብለው ምሳሌ ሰጡ። እና የሶማሌው ተወካይ እኛ ምን ችግር አለ፣ በጣም የሚገርመው ቀዳዳ መሆኑን ጆንያው እያየ ጤፍ የሚጨምረው እንጂ ጆንያው አይደለም ችግሩ ብሎ መልስ ሰጠና ማረሳው የፓርላማ ክርክር ልክ እንደዛ ነው አላቸው እግዚአብሔር። ትሰራላችሁ፣ ትለፋላችሁ፣ በቃ በቀዳዳ እንትን ነው የምትጨምሩት ማለት በረከት ከህይወታችን ሲወሰድ ማለት ነው። አያችሁ፣ በረከት በብዛት ባለፈው ተናግሬያለሁ። ስለዚህ ነገር ሌላ ጊዜ እናገራለሁ። ግን በረከት ማለት በ quantity ላይ የተያያዘ ጉዳይ አይደለም፣ በ quality ላይ የተያያዘ ጉዳይ። አንድ የብዙ ቢሊ ግራሃም ሲናገር የተናገረው ነገር ደስ ይለኛል። እግዚአብሔር አለ ብዙ ዘይት የሞላባቸው ብዙ ሚሊየን የዘይት በርሜሎች አልሰጠኝም፣ አንድ በርሜል ግን ዘይቱ የማያቋርጥበት ነው የሰጠኝ። በረከት ትንሽ ሊሆን ይችላል፣ ገበያችን በጣም ትንሽ ሊሆን ይችላል። ግን በዛ ውስጥ ያለው ትክክለኛ ደስታ እያገኙ መኖር ማለት ነው። ኢየሱስ ጌታ ነው። አያ ገብቷችኋል? እነዚህ ሰዎች እግዚአብሔር ሁሉም አለው ብለው ስለሚያስቡ አስራት አያወጡም። እግዚአብሔር በጣም የሚገርማችሁ አስራት አያወጡም፣ በተመቸ ቤት ነው የሚኖሩት። እግዚአብሔር ምንድን ነው እኔ እኮ እየኖርኩ ያለሁት አለ፣ እኔ እኮ እየኖርኩ ያለሁት እናንተ ከምትኖሩበት ቤት ያንሳል አለ። ስለዚህ እኔ በቃ አፈርኩባችሁ አላቸው። ህዝቡ ደነገጠ። ገብቷችኋል? ኑሯቸው የሚሰሩትና እግዚአብሔር እውነቴ ነው እየተናገረን እንዳለ አምናለሁ። የምንለፋውና የምንደሰተው አልመጣጠን ካለ ቆመን ማየት አለ። ኩኩባና ደጎቢያውን የት የቱ ጋር እንደሚዞር ማወቅ መቻል። እገስጻለሁ ያለው እግዚአብሔር እንደዛ ነው። የብዙ ሰው ህይወት ለዛ ነው ብዙ ሰው አሁን አስራት ባለመስጠቱ የቆጠበ ነው የሚመስለው አይደል? እችን አጋጣሚ ልናገር፣ ምንም ችግር ብዙ ጊዜ አስራት የማይሰጥ ሰው የቆጠበ ነው የሚመስለው፣ ግን እቤቱ ባስቀረው አስራት 100 ብር ከሆነ ያስቀረነው የ100 ብር ቀዳዳ እንደተሆነ አላወቅም። በኑሯችን ላይ ያ 100 ብር ተለጥፎ ቀዳዳ ነው ያለው። እንጨምራለን። ጎረቤታችን በእኛ ባነሰ በ6 ብር ስራ ከኛ በላይ ደስታና እንግዳ እያስተናገደ ይኖራል። አንተ ደግሞ በርን ዘግተህ እየየ ስትል ትኖራለህ። ብዙ ነገር የማያረካው ልብ፣ ብዙ ነገር የማያጽናናው ሰው ትሆናለህ። ገብቷችኋል? እግዚአብሔር የነፍስን ክሳት የሚያመጣው አንደኛው የእግዚአብሔር እስትንፋስ በትዕግስቱ ነው። የእግዚአብሔር እርካታ የሌለ እፍ ካለ ይሄ ትንፋሽ ለበረከት ሲሆን ነው ቆንጆ። እግዚአብሔር በሙቀቱ ሲያሞቀን አይደል? እፍ ብሎ ሲያጽናናን እንጂ እፍ ብሎ ያጠራቀምናት እዛች ጋር ያስቀመጥናት። እኔ በጣም አክራሪ ሰባኪ አይደለሁም በዚህ ጉዳይ፣ ግን እግዚአብሔር ያልከበረባትን ነገር ለክፉ ቀን አስቀምጣችኋታል ብላን፣ አሁን ለክፉ ቀን አስቀምጠናታል ብለን ያሰብናትን ነገር ክፉ ቀን ይዘጋጅባታል። አደገኛ ነው፣ አደገኛ ነው። ሆስፒታል ሄደህ የማታውቅ ሆስፒታል ትሄዳለህ። 1000 ብር፣ 2000 ብር፣ 3000 ብር ደረስኩኝ ብለህ የእግዚአብሔርን ቤትና እግዚአብሔርን በድለህ ስታስቀምጥ ልጅ ይታመማል። በቃ ምን ችግር አለ? ቀዳዳው ሰራ ማለት ነው። ሄደ በቃ bill ደግሞ እግዚአብሔር ይባርካቸው። ቢላዋ ቢላዋ የሆነ bill ነው የሚልኩት። እንዴ አዲስ አበባ ስንኖር እኮ እኛ ብድግ ብለን በቃ ባስነጠሰን ቁጥር እኮ ኮሪያ ሆስፒታል ነው የምንዘለው ዘለን የምንሄደው። እዚህ እንዴት ዘለህ ትሄዳለህ? ዘለው ይመልሰዋል። እኔ በተለይ ያኔ መንግስቱ ኃይለማርያም የሚስላቸው ስዕሎች እነዚህ ትልልቅ ካፒታሊዝም ትንንሹን ህዝብ ረግጦ የሚለው የገባኝ አሜሪካ ከመጣሁ በኋላ ነው። እንዴት እንደሚበዘብዙ ያውቃሉ። ከበዝባዥ ለማስጣል ከበዝባዥ ለማምለጥ በእግዚአብሔር ፊት በ principle መኖር ይሻላል። በጤንነት ትኖራለህ። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈራ እንዲህ ይባረካል ይላል። ልጆችህ በማዕድ ዙሪያ እንደሚያፈራ ወይን ናቸው አይደል? ኢየሱስ ጌታ። እግዚአብሔርን የሚፈራ ነው። ብዙ የሰራ እግዚአብሔር ይመስገን። እግዚአብሔር ለትጋት ዋጋ አለው። መትጋትም አለብን። እዚህ ሀገር የመተን best ኡን ነገር ማግኘት እንዳለብን አምናለሁ። መትጋት መስራት አለብን። ግን እግዚአብሔርን ለእግዚአብሔር የቄሳርን ለቄሳር። እነሱ ደግሞ ደስ የሚሉ የቄሳርን እንኳን ወስደው የሚተው አይደሉም። እዚህ ያለው bill ደግሞ የእኛንም የሚወስድ bill ነው ያለው። ስለዚህ ኩኩባና ደጎቢያ በዚህ ሀገር context ለእኔ bill ማለት ነው። እግዚአብሔር ይመስገን። እንደውም ተገኝቶለታል ዛሬ ስም ኮኮባና ደጎቢያ ማለት bill ማለት ነው። እና ዘመን በአጠቃላይ የ bill ሆኖ ያልቃል። ገባ? እግዚአብሔር ከሌለበት ለእግዚአብሔር መልቀቅ ከሌለበት ህይወት ራሳችሁን ጠብቁ። ፈገግ ፈገግ ተባብለን የምንለያየው አይደለም። አስራት የማንሰጥ ሰዎች አስራት መጀመር አለብን። አስራት ካልጀመርን principle ካላሟላ ብዙ ጊዜ ጸልየም ብዙ መልስ ዘገየ ምናምን ብለህ I know እግዚአብሔር ደሞዝ አይደለም የሚከፍለው አውቃለሁ። ግን ለእግዚአብሔር ታማኝ መሆንህን ደግሞ በዛ ውስጥ ያያል። ኢየሱስም እኮ ይላል አይደል ከመባ አንጻር ሰዓቴ ሄደ ነው ሄደ ሰዓቴ። እሺ ቢሄድ ሴት ይሄዳል ብላችሁ ከመባው አንጻር ኢየሱስም ቆሞ ይላል። አይገርማችሁ? ከምኑ አንጻር? ከመባው አንጻር ይቆማል እኮ አንዳንዴ። እኔ ዛሬ ለመጀመሪያ ጊዜ ምናልባት ከ10 ጽድቄ ልነግራችሁ አይደለም፣ ከ10 ከምናምን ዓመት በኋላ ለመጀመሪያ ጊዜ አሁን መባ ኪሴ ውስጥ የለም፣ በካርድ አይሰጥም ለጊዜው ጌታ ይባርከው። ሲፈትሽ ኪሴ ውስጥ ምንም ብር የለም። አሁን መባ አለፈኝ። ያዘንኩትን ሐዘን ልነግራችሁ አልችልም። I know ነገ እንደምሰጠው እኮ አውቃለሁ። ግን እግዚአብሔር የሰጠን የበረከት እድል ነው። በዚህ ጊዜ አያችሁ፣ የምንሰጠው 5 ብር ውስጥ ለእግዚአብሔር ያለንን ፈቃደኝነት ነው ከሰውየው ጋር የሚወክለው እንጂ ቤተክርስቲያን የኛ ቤተክርስቲያን አሁን በቃ የቤት ኪራይ ከፍላል ቁጭ ብር ቁጭ ነው የሚለው ምን ያደርግለታል? እውነቱን ለመናገር አለ። ግን እኮ እግዚአብሔር በየዕለቱ እኛን የሚባርክበት እድል እየሰጠ ነው ሲያልፍ እና ጌታ ኢየሱስ በመባው አንጻር ቆሞ እንደዚህ walk ያደርጋል ማለት ነው። መባ በፊታችን ሲያልፍ ትንሽ አመናፈስኩት። በመባ ቆሞ ይላል ሁሉም እያመጣ ይሰጣል። ሁሉም እያመጣ ይሰጣል። አንዲት መበለት ከጨርቋ ላይ ፈታ። አያችሁ፣ ትዳሯም ያለው እዛ ውስጥ ነው። ነገዋም ያለው እዛ ውስጥ ነው። እችን ከጣለች ምንም የላትም። 10 ሳንቲም ከ0 ሳንቲም ይሻላል። ነገዋን፣ ተስፋዋን፣ ዛሬዋን፣ ነገሯን ሁሉ መባ ውስጥ ስታደርገው የመለኮት ኃይሎች ተንቀሳቀሱ። ሁሉ ከተጣሉ። እቺ ሴት ግን ትዳሯን ፈታች። ጌታ ኢየሱስ። ምክንያቱም በልቼ እንዳለችው አይደል? በቃ በልተን እንዳለችው የኤልያስ መበለት ስትላቸው አይደል? በቃ በልተን የመጨረሻውን እራት እናድርግ አለች። ቂጣ ጋግርና የመጨረሻውን እራት። ከዚህ በኋላ ምንድነው ፕሮግራሙ? የመሞት የለም። እግዚአብሔር ደግሞ እንዲህ ባሉና በወሰኑ ሰዎች ህይወት ላይ ቀን የሚያስቀጥል ትእዛዝ ይዞ ነው መልአኩን የሚመጣ። ረሃብ ዘመን ቢሆንም መጽሐፍ ቅዱስ ሲናገር በረሃብ ዘመን ይጠግባል። ኢየሱስ ጌታ። መንፈሳዊ ዓለም መንፈሳዊ እውነት ሰዎችን ባንቀሳቀሰ አብዮት ውስጥ ድምፅ ማሰማት አይደለም። መንፈሳዊ እውነት ማለት ወይ የእምነት ህይወት ማለት ሰዎችን እየገዛ ባለ ነገር መካከል እግዚአብሔር ያሻግራል ብሎ መኖር። የሌሎች ችግር ሁሉ እኮ ይነካናል እዚህ ሀገር ውስጥ። ለዛ ነው ባለፈው ተናግሬ ያለው ጸጥና ዝግ ብለን እንድንኖር ለነገስታት ይደረግ ያለው። ቤተክርስቲያን ጸጥና ዝግ ብላ እንድትኖር ባለስልጣኖች መንፈሳዊ መሆን አለባቸው። ባለስልጣኖች በከባድ ጸሎት መታገዝ አለባቸው፣ ቤተክርስቲያን ጸጥ እንድትል ማለት ነው። አንድ በጣም ተንኮለኛ የሆነ ሰው አንድ ህግ ቢያወጣ ድምፅ ቀንሱ ቢባል እንኳን አሁን እኔና እና አበባ ምናምን እንዴት እንሆናለን? ድምፅ ቀንሱ ቢባል ሶሎ አሁን ምን ትሆናለህ? እግዚአብሔር ይባረክ። እንዴ ደጅ አይደል እንዴ ድምጻችን የሚሰማው? አንድ ክፉ የሆነ ሊቀመንበር ቢያወጣ ማለት ነው። ጸጥና ዝግ ብለን እንድንኖር እያልኩ ነው። ለዛ መጽሐፍ ቅዱስ ሲናገር በረሃብ ዘመን፣ ዘመኑ የምንድን ነው? ምንድን ነው? የረሃብ ነው። ዘመኑ የረሃብ ነው፣ የችግር ነው። ግን በረሃብ ዘመን እነሱ ቤት ስትሄዱ ደግሞ ሌላ ነው ታሪክ። ኢየሱስ ጌታ ነው። ሌላውን አንድ ሀሳብ ልናገርና ልጨርስ። ሌላው ነፍስን የሚያከሳው በጣም መሰረታዊ ነገር ሳልናገረው የማላልፈው ነገር የእግዚአብሔርን ፍቅር ያላስቀደመ ንዝንዝ የሞላበት ጸሎት ብየዋለሁ። እኔ እግዚአብሔር ይባርክ። በቃ እንደዛ ነው ያልኩት። ይሄ መጽሐፍ ቅዱስ ሲናገር በዚህ በመዝሙር ላይ ሲናገር እግዚአብሔር የለመኑትን ሰጣቸው ይላል፣ ግን በነፍሳቸው ክሳትን ላከ ይላል። አይገርማችሁ? እግዚአብሔር በምድረ በዳ ስጋ ሊያበላን ይችላል እንዴ ብለው ማለት ነው። የእግዚአብሔርን ችሎታ ጌታ አምላክህን ይኸውልህ መለመንና በጥብቅ መጸለይና እግዚአብሔርን መፈታተን በጣም የተለያዩ ነገሮች ናቸው። ጌታ አምላክህን እንደ አትፈታተነው ተብሎ ተጽፏል ብሏል ኢየሱስ። የአንዳንድ ሰው ጸሎት ፈተና ነው። የለህም አንተ መድኃኒዓለም እኔ ትዳር ካልያዝኩ ይላል አንዳንድ ሰው። እሱ ብቻ ለመጀመሪያ ጊዜ ከሔዋን ቀጥሎ ትዳር የያዘ ይመስላል። ገብቷችኋል? የእግዚአብሔር እኛን በማጋባቱና ባለማጋባቱ እኮ እግዚአብሔር መኖርና አለመኖሩ የሚወሰን አይደለም። በመጀመሪያ እግዚአብሔር የተከበረ አምላክ ነው። በእኛ ዕለታዊ ጉዳይ ላይ ፍቅሩ ነው እንጂ ደርሶ የሚረዳው ግዴታው እኮ አይደለም። ከፈለግ ታገባለህ፣ ከፈለግ አታገባም። ጳውሎስ እንደውም ያገባ እንዳላገባ ይኖራል። በቃ ምንድን ነው መንፈሳዊ እኛ እኮ የተካፈልነው ህይወትና ኑሮ እዚህ ምድር ላይ ካለ የጸሎት መልስ ያልፋል አለ። በስመ አብ። እኛማ በተለይ ይቅርታ አድርጉልኝና ለካ እየተቀረጽን ነው። ያኔ ሲደርስ የነበረው አብዛኛው የጸሎትን ርዕስ ስታዩት አሁን ሰው ነብይ ጋር ይሮጣል። ነብይ ደግሞ ጌታ ይባርካቸው እነሱ ምን እንደሚፈልግ ስለሚያውቁ ህዝቡ ዝም ብለው በሙከራ እንኳን እንዲህ ይላል እግዚአብሔር ቢባል ይላል የኛ ሰው። ለምን even አጀንዳችን ታወቀ እኮ አሁን ሰው የሚጸልይበት ወይ ለኑሮ ነው የሚጸልየው ወይ ለትዳር ነው የሚጸልየው። ይሄ ቅባት አምጣ፣ ንካኝ፣ አይኖቼ ይከፈቱ ምናምን። እኛ አሁን እኮ ፋራ ሰባኪዎች ነው ገብቷችኋል። እንደዚህ በቃ አበርታኝ ምናምን ብርቅዬ ቃላቶች ሆነዋል አዲስ አበባ እና ምንድን ትጥሳለህ፣ በቃ ትበራለህ። በቃ እኔ እግዚአብሔር ይመስገን እግዚአብሔር ሊያስበርርም ይችላል። ግን አንዳንድ ጊዜ ደግሞ ዛፍ አለ ታርፋለህም አለ እንዴ ማረፍ ሁሌ ትበራለህ ትበራለህ። Plane እንኳን እኮ ቆመህ ቤንዚን መሙላት አለብህ። ሰው ማናፈር ምን እያልኩ ነው ያለሁት? እግዚአብሔርን በግድ ነዝንዛችሁ ጸሎት መልስ አታስመጡ። መልሱ ከመጣው ጋር ቅጣት ይመጣል። እግዚአብሔር እኛን የያዘን በጸሎት መልስ ሊያኖረን አይደለም፣ በራሱ ሊያኖረን ነው። ሲከለክለን የምንደሰት፣ ሲሰጠን ገብቷችሁ፣ ሲሰጠንም የምንደሰት ሲከለክለንም የምንደሰት ልጆች አድርጎ ነው ሊያየን የሚፈልገው። አይደል? እግዚአብሔር ልክ ስጋውን ሲበሉ አይልም እንዴ? ልክ ገና ስጋው በአፋቸው እያለ ምን አለ? የእግዚአብሔር መቅሰፍት በሰፈሩ መጣ ይላል። ስጋ ልኮ እግዚአብሔር፣ አዎ ስጋ ልኮ ሰጥቷቸው፣ አዎ እግዚአብሔር አያችሁ፣ ታምሩ አይደለም የሚያስደንቀው፣ የበላው እርግብ አይደለም አያችሁ የሚያሳስበው፣ እርግቤን በልቶ አይልም እግዚአብሔር። እርግብ ውስጥ በጠየቁት የስጋ ጥያቄ ውስጥ የእግዚአብሔርን ችሎታ የምትፈታተኑት? ትላንትና ቀይ ባህርን ያሻገረ እግዚአብሔር ዛሬ ለራት ይታማል እንዴ? እራት ዛሬ አይሰጠንም ይባላል እንዴ እግዚአብሔር? ትላንትና ከጭንጫ ላይ በበትር ድንጋይ ተመቶ የሁሉ ሕዝብ በምድረ በዳ ውሃ ጠጥቶ አሁን እራት ዛሬ አለቀ በቃ እግዚአብሔር ሆይ ምናምን ትጣላለህ እንዴ? ብዙ ሰው እኮ የጸሎት ቦታ የድብድብ ቦታ ነው ወገኖች። የጌታ ፍቃድ ባንተ ህይወት ይፈጸም። ጌታ ሆይ ፍቃድ ይሁን በል። በእውነቴን እኮ ነው። በቃ ድብድብ ብለህ ከዛ በኋላ ይሰጥህና በዛ ነገር ይቀጣሃል። ያለ እሱ አይሆንም። ጌታ ሆይ ይሄን ካልሰጠኝ ሞታለሁ። አዎ ትሞታለህ። አዎ ትሞታለህ። ይሰጥሃል። የሰጠህ ግን ትሞታለህ። ያ ነገር ነፍስህን ሲያከሳ ይኖራል። ይገርማል። ክሳት በመንፈስ ላይ አንዳንድ ሰው ረጅም ዓመት ከቆየ የጸሎት ጥያቄው በኋላ ሲመለስለት የጸለየውን ዘመን የሚያክል በረከት ይዞ አልመጣም የጸሎት መልሱ። ለዛ ነው ከተጋቡ በኋላ ለመፈታት የቸኮሉ በጣም ብዙ ሰዎች ያሉት ስላልጸለዩ እንዳይመስል። ጸሎት ባልተስተካከለ ጸሎት እግዚአብሔር ፊት የቀረቡ። Understand አደረጋችሁ? መጸለይ አይደለም ችግር ነው እያልኩ ያለው፣ እግዚአብሔርን ስለ ንዝነዛ። እግዚአብሔር እኮ ክፉ ዳኛ አይደለም እኮ፣ ያ ክፉ ዳኛ እኮ አይደለም። እግዚአብሔርንም ባልፈራ አላረሱ እንኳን ሰውንም ባላፍር ምን ልበላት በቃ ልፍረድላት። እግዚአብሔር እንደዚህ አይደለም። እግዚአብሔር ፍቅር እኮ ነው። ሲከለክ የምንኖረው ይኸውላችሁ ኑሯችንም ቢያደርግልንም ያደርግልን፣ ባያደርግልንም አያደርግልንም። እግዚአብሔር የኛ መሆኑ ብቻ ይበቃናል በሚለው ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የለመኑትን ሰጣቸው፣ በነፍሳቸው ውስጥ ግን ክሳትን ላከ። አንዳንድ ጊዜ የአገልግሎት እንኳን ጥያቄ አሁን ንጹህ ጥያቄ እኮ ነው። ንጹህ ጥያቄ አሁን ጌታ ሆይ በቃ ቀባኝ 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 ብሎ ማለት ምን ችግር አለ? ምን ይሄ በጣም ንጹህ ጥያቄ፣ ጥሩ ጥያቄ እኮ ነው። ግን አንዳንድ ጊዜ ውስጧን ስትመረምራት ስትመረምራት ተቀብተ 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 አሁን እግዚአብሔር ቀባኝ ቀባኝ ያልከውን ወደ ውስጥ ሄዶ ሲያየት ወይ ሰውየው ዝነኛ ለመሆን ፈልጎ ነው ወይ ደግሞ ኑሮ እንዲያምርለት በቃ አንድ ጓደኛዬ እንዳለኝ ማለት ነው። ምን ነው እግዚአብሔር በቀባንና state በ state ዞረን በቃ ባየነው ሀገሩን አለ። ኧረ እንዴ ሰራ ሰራ አድርገህ state ማየት ነው። ኢትዮጵያ እዚህ cheap እኮ ነው። አንዳንድ ጊዜ ያው ጊዜ እየጠበቅን የአይሮፕላን ትኬት ከገዛን እኮ በጣም እኮ ርካሽ እኮ ነው። አየህ አገልግሎቱን የፈለገው እሱ ኮት ለብሶም እንግዲህ ቱሪዝም አይሰራም እንዴ ነፃ ትኬት ገብቷችኋል። ቅባት እንኳን የሚፈልገው አንዳንድ ሰው ወንድሙን ለመበደል ነው። በቃ ቀብቶኝ እግዚአብሔር ነው ባሳየኋቸው ሽማግሌዎችን ይላል አንዳንድ ሰው እኮ ነው። እኔ ሁላችሁም እናንተ አትሉም አውቃለሁ፣ ሌሎችን ነው እየተናገርኩ ያለው። ባሳየኋቸው በቃ እግዚአብሔር የሆነ ነገር ላይ ላይ አንጥቶ ምን አይነት መንፈስ እንዳላችሁ አታውቁም አለ ኢየሱስ። ጌታ ሆይ እሳት ይውረድና እነዚህን አንዴ እንትን አድርግልን እንጂ ምንድነው አንተ ደግሞ እንትን ትላለህ አሉ። ትዝ ይላችኋል ደቀ መዛሙርቱ አንዴ እንዴ ኤልያስ ትዝ አይልህም እንዴ ጌታ ሆይ ጥቅስ እኮ ጠቅሰው ነው። ኤልያስ ትዝ አይልህም እንዴ እሳት ከሰማይ ምናምን አምጥቶ እና ሲበላቸው ዝም ትላለህ እንዴ ምናምን አለ። አይ ምን አይነት መንፈስ እንዳላችሁ አታውቁም እናንተ። የሰው ልጅ የመጣው እኮ የጠፋውን ሊያድን ነው እንጂ በእሳት ለማጥፋት አይደለም። ኢየሱስ ሰዶምና ጎሞራን ሊያስቀጥል አልመጣም፣ ሊያስመልስ እኮ ነው። የጠፋውን ሊያድን ነው። ኢየሱስ ጌታ ነው። እያልኩ ያለሁት ምንድን ነው? እውነተኛነትን ከልባችን ጋር እንለማመደው። አያችሁ ጸሎታችን እንኳን የተነሳንበት motive ሊያበላሸው ይችላል። ጸሎት ጤናማ ሆኖ ቀባኝ አሪፍ ሆኖ አያችሁ የቀባኝ motive ግን ጸሎቱን ልትበክለው ትችላለህ። ለዛ ነው ከትልልቅ የጸሎት ህይወታችን ቀጥሎ ትንሽ መልሶች ያሉት ለምንድን ነው ብላችሁ ብትጠይቁኝ ልንገራችሁ። Motive ነች፣ ውስጡ ያለችው ነገር። ተቀብቶ ጌታ ሆይ ልሙት፣ በቃ ልኑርልህ፣ ልሙትልህ፣ በቃ ስምህ በዚህ ምድር ተሰድቦ እንደዚህ ምናምን አይደለም የሚለው ብዙ ሰው። በቃ ቀብተኸኝ ጌታ ሆይ በቃ እንደው የአገልጋዮች ፈተና ነው። ጌታ ሆይ በዚህ በመስበክ ችሎታዬ ላይ ምን ነው መገለጥ ትንሽ ብትሰጠኝና አሁን ነቢያቶች ናቸው ብዙ ቦታ እየተጋበዙ ያሉት ምን ነው አዎ በሉ እንጂ እናንተ ቢሆን አሁን ደስ የሚላችሁ እኮ አሁን አስተማሪ ከሚመጣ ነቢያት ቢመጣ ነው። እግዚአብሔር ይመስገን ስለ ነቢያት በተለይ በጣም ቁጥራቸው መነመነ እንጂ ትንሽ እንዳሉ አምናለሁ። እኔ በግሌ ሁሉም እነሱ ናቸው ባልልም ያሉት ሁሉ አሁን እከሌ እከሌ የሚባለው እነሱ ናቸው ባልልም ትንሽ እንዳሉ አምናለሁ። ግን ሰው ምንድነው እግዚአብሔር በየዕለቱ በሚያስተምረው ነገር ላይ አይደለም እንትን በቃ ተመለሺ ይልሻል። እኔ እሱ ከማለቱ በፊት 16,000 ጊዜ ተመለሱ አላልኩም? እዚህ ሽማግሌ ተመለሱ አላልኩም? አሁን ተመለሱ ምን በእንግሊዘኛ በአማርኛ ቢሆን ምን ልዩነት አለ? አንዳንድ ሰው በቃ ተጨፍኑ ካሉ የሰራዊት ጌታ እግዚአብሔር ይላል። በቃ አታመንዝር ተጽፏል እኮ፣ በቃ አታመንዝር። አቤት አታመንዝር። ምን መገለጥ ያስፈልገዋል? ምንዝር መቼ የተጀመረ ከገነት ምናምን መባባል የለብንም። አታመንዝር ምንድን ነው እያልኩ ያለሁት? በጤናማ motive ከትንንሽ ለመጀመር ትሁት መሆን ያስፈልጋል። አንድ ጓደኛ ያለውን ነገር ልናገርና ልጨርስ። ሲስ አለኝ አንድ ጊዜ፣ አምስተኛ ክፍል ጀምረህ እግዚአብሔር እኔ የማየውን ነገር እኔ የማየውን ህይወት ትኖራለህ ቢለኝ አለ፣ 12ኛ ክፍል መድረሴ አይዘኝም አለ። በዛ ጀምሮ ነፍሳችንን ቆም ብለን በሃይማኖት ስትኖሩ ራሳችሁ መርምሩ ይላል አይደል? አሁን ዛሬ ቆም ብላችሁ እዩት እስቲ፣ ነፍሴን ያከሳው ነገር ምንድን ነው? መንፈሳዊ ነገር ማለት በመንፈሳችሁ እዩት እስቲ። የሆነ ተመችቶናል፣ ጥሩ ኑሮ ያለበት ምድር ላይ ነው ያለነው። ድሮ የሌለን ነገር ሁሉ አለን ሁላችንም። ትላንት ከዲቦሪቲ ጋር እናወራ ነበር። ድሮ እኮ እኛ ቤት ደጅ ላይ የሚታሰረው ውሻ ነበር በትልልቅ ሰንሰለት። አሁን መኪና ቁመን ነው የምንሄደው አይደል? ድሮ የሌሉ ነገሮች አሉን አሁን እግዚአብሔር ይመስገን። ግን ድሮ የነበረው ወፍራሙ መንፈሳዊ ህይወት አለ ወይ ነው። እሱ ከስቶ ይሄ ወፍሮ ከሆነ አደገኛ ነው። የውስጠኛው ተጎድቶ የላይኛው ፋፍቶ ከሆነ አደገኛ ነው። ይሄን ተነጋግረን ስብከታችን ባይጥም ይሻላል፣ ሌላ ጊዜ ባንገባበዝ ምናምን ይሻላል። ይሄ እውነቱን ተነጋግሮ ከሰው ጋር ማለት ነው። እግዚአብሔር መንፈሱን ይላካል። መጽሐፍ ቅዱስ ኃጢአተኝነትና ዓለማዊነትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ አለ ለሚመለሱ ሰዎች፣ በምህረቱ ለሚታመኑ ሰዎች ጌታ ቅርብ ነው። አሜን አትሉ? ስለዚህ ቆም ብለን እንመረምራለን። ኩብኩባውን ደጎቢያውን ወስኑ። አንዳንድ ውሳኔ የሚጠይቁ ነገሮች አሉ። በቀደም ረድኤቱ ጌታ ይባርክ። Really እኔ እየጻፍኩኝ በቃ በውስጤ ለሚስቴ ነግራት ነበር። በቃ ስለ time ስናገር የነበረው ነገር ገብቷችሁ፣ እኔ በቀን ውስጥ በጣም ብዙ ጊዜ ነው ፌስቡክ የማየው። በእርግጥ chat አላደርግም ከሰው ጋር፣ ግን ፌስቡክ በቃ ስዕል ያለው ማለት it's okay ማየት ምንም አይደለም። ግን ሳልጸልይ ፌስቡክ እያየሁ ሲመሽ ግን ኃጢአት ሆኗል። አያችሁ ማለት እተኛለሁ ተመልሼ፣ ጠዋትስ ብድግ ብዬ ፌስቡክ በዛ በኩል ይመስላል እኮ ምግብ የምቀበለው፣ እውነት ደሞዝ በፌስቡክ በኩል ነው የሚመስለው። እና ጌታን የተናገረኝ በእውነት ነው የምላችሁ፣ ምንም ችግር የለውም ፌስቡክ ማየት፣ ምንም ቴክኖሎጂ ነው። ግን ለጸሎት ልባችን ጸልይ ሲስ እያለኝ ቴሌቪዥኑን ከፍቼ እምቢ ካልኩኝ ነፍሴ እኮ እየደረቀች ነው። መንፈስ ቅዱስ ብዙ ጊዜ መጥቶ ወደ ህይወታችን አንዳንድ ጊዜ ጸሎት ጸሎት አላማራችሁ፣ ግን season 3 ይቀጥላል። ቤታችን season 3 ስላለ ውስጣችን ጸሎት እያማረው season 3። እኔማ በእግዚአብሔር ፊት ንስሐ ገብቼ ጣዖቴ ነው በቃ ኳስ ካለ ኳስ ወዳለሁ፣ መውደድም ችግር የለውም። ችግር የሚያመጣው መንፈሳዊ ነገራችሁ ገፍቶት እሱን ስትይዙት ነው እንጂ እኔ በኳስ ብዝናና ምንም ችግር የለውም። ምንድን ነው እያልኩ ያለሁት? ይሄ ጥቃቅን ነገር የምነግራችሁ ለምንድን ነው? ቆመን የምንመረምረው ለምን ቀነሰብን? ጸሎታችን፣ እምነታችን፣ ደስታችን፣ ፍቅራችን፣ ነገራችን፣ ይቅርታችን ለምንድን ነው የቀነሰው? ቆመን እንደዚህ እናየዋለን። እግዚአብሔር ጠላትን አውጥቶ ይላል። ወጣ አይደለ? እንነግስበታለን። ኢየሱስ ጌታ። ኃጢአት በደጅ ታደባለች፣ አንተ ምን በልባት? ንገስባት። እንቁም ሁላችንም።